በግብጽ ለ3 ሰዓታት ያህል የኤሌክትሪክ ኃይል መቋረጡን ተከትሎ ኃይል አቅራቢው መስሪያ ቤት አይለመደኝም ብሏል። በግብጽ አንዳንድ አካባቢዎች ለ3 ሰዓታት ያህል የኤሌክትሪክ ኃይል መቋረጡ የማይደገም ነው ሲል የሀገሪቱ የነዳጅና የማዕድን ሀብት ሚኒስቴር ተናግሯል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ተቀናቃኛቸው በአውሮፓ ህብረት ሀገራት የፓርላማ ምርጫ ላይ ስኬት ማግኘታቸውን ተከትሎ የፈረንሳይ ፓርላማን በትነው በቅርቡ አስቸኳይ ምርጫ እንደሚደረግ ገለጹ። ማክሮን ባልተጠበቀ ውሳኔያቸው የሀገሪቱ ፓርላማ ተበትኖ ሰኔ 23ና 30 2016 ዓ.ም አስቸኳይ ምርጫ እንደሚደረግ ከቤተ መንግስታቸው በቀጥታ የተላለፈ የቴሌቪዥን ስርጭት ላይ ተናግረዋል። ደቡብ ኮሪያ በሰሜን ኮሪያ ላይ የማይቋቋሙት እርምጃዎችን እንደምትወስድ ዛተች። ቆሻሻ የያዙ ፊኛዎች የተላኩባት ደቡብ ኮሪያ በሰሜን ኮሪያ ላይ የማይቋቋሙት እርምጃዎችን እንደምትወስድ ነው የገለጸችው። ሰሜን ኮሪያ ቆሻሻ የያዙ ፊኛዎችን ወደ ደቡብ ኮሪያ መላክ የቀጠለች ሲሆን፣ ቆሻሻ የያዙ በርካታ የሰሜን ኮሪያ ፊኛዎች በደቡብ ኮሪያ ዋና ከተማ ሴኡልና ሌሎች የድንበር አካባቢዎች ላይ መውደቃቸው ተነግሯል። ፕሬዚደንት ፑቲን አውሮፓውያን ራሳቸውን መከላከል አይችሉም አሉ። ሩሲያ አሜሪካን ጨምሮ ከየትኛውም የዓለማችን ሀገራት በላይ ታክቲካል የኒውክሌር ጦር መሳሪያ አላት ያሉት ፕሬዝደንት ፑቲን የዩክሬን ጦርነትን በበላይነት ለማጠናቀቅ ኒውክሌር የጦር መሳሪያዎችን መጠቀም አያስፈልጋትም ብለዋል። አድማጮች፣ የሰዓቱ የአራዳ የዓለም አቀፍ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።